ስጦታ። ለምንወዳቸው ልዩ ስጦታ እንሰጣለን። ውድ ስጦታ። ስናፈቅር ልባችንን እንሰጣለን። ሲቀጥል ጊዜያችንን፣ ከዚያም ገንዘባችንን፣ አንዳንዴም ደግሞ ነፍሳችንን። የሕይወት ጥማት በሚል ርዕስ የተተረጎመ አንድ ቆንጆ መጽሐፍ አለ። የመጽሐፉ ዋነኛ ገጸ ባህሪ ላፈቀራት ልጅ ልቡን ብቻ አይሰጣትም። ይልቁንስ ውስጥ እጁን በእሳት እያቃጠለ ይህን ያህል ነው ማፈቅርሽ ይላታል። ይሁንና ተፈቃሪዋ ጉብል ከንቱ ቢጤ ነበረች። እሳቱ የአፍቃሪዋን ገላ እየበላ ደሙ ሲንጠባጠብ ስጋው ሲጨስ እንኳን እያየች ለፍቅር ሲባል የተከፈለ ውድ ስጦታ መሆኑ አልገባትም። ውድ ስጦታ ለማይገባቸው ሰዎች የርካሽ ርካሽም ነው። ህንድ ሀገር አንድ ውድ ስፍራ አለ። የታጅ መሀል ቤተ መንግስት ያረፈበት በውሃ ላይ የታነጸ ቤተ መንግስት ነው። ስፍር ቁጥር የሌላቸው ጎብኚዎች ወደዚህ ስፍራ በየጊዜው ይነጉዳሉ። በውሃ ላይ ከመታነጹም ባሻገር ቤተ መንግስቱን ልዩ የሚያደርገው አንድ ነገር አለ። ንጉሱ ለሚወዳት ሚስቱ ሰርቶ የሰጣት ስጦታ ነው። ውድ ስጦታ። ጥቁር አሜሪካዊው የነጻነት ታጋይ ማርቲን ሉተር ኪንግ ለጥቁሮች ነጻነት ህይወቱን ስጦታ አድርጎ ሰጠ። ዝንተ ዓለም የሚታወስ አስገራሚ ስጦታ። አፍሪካዊው የነጻነት አርበኛ ኔልሰን ማንዴላ አሁንም ስለ ጥቁር ነጻነት በሮቤን ደሴት 27 ዓመት ሙሉ እድሜያቸውን ሰጡ። ታሪክ የማይረሳው ስጦታ። ህንዳዊው ማህተመ ጋንዲ ለዜጎች ነጻነት ጊዜያቸውን ሰጡ። የማይታበል አኩሪ ስጦታ። ኢየሱስ ክርስቶስ የሰው ልጆችን ከሞት ቀንበር ለማላቀቅ ህይወቱን ሰጠ። እጅን ባፍ ላይ ያስጫነ ስጦታ። የጥልን ግድግዳ የናደ ስጦታ። ከጨለማ ወደ ብርሃን ያስጓዘ ስጦታ። ከሞት ወደ ህይወት ያሻገረ ስጦታ። ለመሆኑ ለእናንተ ውድ ስጦታ ምንድን ነው? የአልማዝ ቀለበት፣ ሀመር መኪና ወይስ ከባህር ዳር ያለ መኖሪያ ቤት? እንደ ማንነታችሁና እንደ እውቀታችሁ ደረጃ ብዙ ነገሮችን ልትጠሩልኝ ትችላላችሁ። እኔም ብትጠይቁኝ ግን ውድ ስጦታ ብዬ የምጠራላችሁ ስጦታዎች ርካሽ የሆኑትን ነው። ቤሳ ሳላወጣ ያገኘኋቸውን፣ ቆሜ ለመሄድ የአንበሳውን ድርሻ የሚወስዱትን ነው። እስቲ ዝም ብዬ ሶስት ነገር ላሳያችሁ። አየር። አሁን እንደው ይሄ ኦክስጅን የተባለው አየር ልክ እንደ ስኳርና ነዳጅ ኦክስጅን በስግብግብ ነጋዴዎች ቢገባና ቢቸረቸር ምን ይውጠን ነበር? እንደ ዱቄትና ዘይት በየቀበሌው ተሰልፈን በኩፖን የሚታደለን ቢሆን፣ እንደ ዳቦና ታክሲ ተሰልፈን የምናገኘው ቢሆን፣ ያለ ጥርጥር መግዛት የማይችለው ድሃ ፈንግል እንደያዛት ዶሮ በየስፍራው ብቻ ባልጨርሰው ይሻላል። ሞት ማለት ወደ ግራ ሲነበብ ህይወት ነው እንዲሉ፣ ሞት ማለት በሌላ ቋንቋ አየር የለም ማለት ይሆናል። ህይወት ደግሞ አየር ነው። አየር ደግሞ ርካሽ ነጻ ስጦታ ነው። አፍኖ አየር አሳጥቶ መግደል አንዱ የሞት ቀመር ነው። ድሮ ድሮ በህመም የደከሙ ነገስታቶችን የማስወገጃ አንደኛው ዘዴ አየር አሳጥቶ መግደል ነበረ። ህንደኬ በተባለ ቲያትር ላይ ልዑል ሊነግስ ፈልጎ ንጉስ አባቱን አፍኖ ይገላቸዋል። ህንደኬ በአንድ ወቅት ገናና የነበረች የአቢሲኒያ ንግስት ነበረች። አገሮቹ ለነዳጁ እንደሚተጋተጉት ለአየር ቢተጋተጉ ኖሮ የድሆች ስፍራ እምን ስምጥ ይሆን ነበር። ልዕለ ኃያላኖቹ አሜሪካና ራሽያ ኦክስጅን ለመያዝ የሚያደርጉት ፍልሚያ ይታያችሁ። አውሮፓ ሀገራት የጥቅሙ ተጋሪ ለመሆን ፍዳቸውን ሲበሉ ይታያችሁ። የአፍሪካ ሀገራቶች ጥቂት ኦክስጅን ለማግኘት አልማዝና የዝሆን ጥርሳቸውን ሲገብሩ ይታያችሁ። ጥቂት ባለጸጎች ኦክስጅን አፍነው ብዙ ድሃ ሲፈጁ ይታያችሁ። የድሃ ጸሎት የዕለት እንጀራችንን ስጠን መሆኑ ቀርቶ የማይክሮ ሰከንድ ኦክስጅን ስጠን ይሆን ነበር። እሱም የዕለት ኦክስጅን ስጠን ብሎ ለመጸለይ የሚያበቃ ጥቂት ኦክስጅን ከተገኘ ነው። አየር አይደንቅም? ግሩም ድንቅ እጹብ ስጦታ። በእውነት ይህን ስጦታ የሰጠኝን አምላክ በጌታ በኢየሱስ ክርስቶስ ስም አመሰግነዋለሁ። ውሃ። እስላሞችም ሆኑ ክርስቲያኖች አባታችን ነው ይሉታል የአብርሃምን ልጅ ይስሐቅን። ይህን ሰው በዘመኑ ከተገዳደሩት ነገሮች አንዱና ዋነኛው ውሃ ነበረ። በሰውም ሆነ የቤት እንስሳ ቁጥር እጅግ ባለጠጋ የነበረው ይስሐቅ ክፉኛ የውሃ ችግር ነበረበት። እዚህ ጋር ጉድጓድ ሲቆፍር ጠላቶች ሲደፍኑበት፣ ደግሞ ልፍ ብሎ ሌላ ሲቆፍር ሲደፍኑበት፣ ደግሞ ልፍ ብሎ ብቻ ይስሐቅ በውሃ እጦት ክፉኛ ተቸገረ ይለናል ታላቁ መጽሐፍ። መሲሁ ክርስቶስ በምድር ላይ እንደ ሰው ሆኖ ሲመላለስ አንድ ቀን እንደ ሰው ውሃ ጠማው። ሳምራዊቷን ሴት ውሃ ጠጪኝ አላት።
ሳምራዊቷ ስለጠየቃት በጣም ተገረመች። ይህ ሰው አይሁዳዊ ሆኖ እኔ ሳምራዊቷን ሳይንቀኝ እንዴት ውሃ አጠጪኝ አለኝ? ሳምራውያንና አይሁዳውያን የአብርሃም ልጆች ሆነው ሳሉ ክፉኛ የመናናቅ አባዜ ተጠናውቷቸው ነበርና። ሴትየዋ ግልጽ በሆነ አማርኛ ውሃ ልትሰጠው እንደማትፈልግ ትነግረዋለች። መሲሁም አንድ ገራሚ ነገር ይነግራታል። ውሃ የሚለምንሽን ማን እንደሆነ ብታውቂ ኖሮ የዘላለም ውሃ ትለምኚው ነበረ። የምንኖርባት ፕላኔት ሶስት እጅን ውሃ ነው። የሰውነታችን 70% ውሃ ነው። እንደ ሳይንሱ አባባልማ 75% የሚሆነው ጡንቻችን፣ 50% የሚሆነው ስባችን፣ 50% የሚሆነው አጥንቶቻችን ከውሃ የተገነባ ነው። እንዴት አይነት አስገራሚ ነገር ነው! ሲጠማን ውሃ እንጠጣለን። ስንቆሽሽ በውሃ እንነጻለን። ምግባችን ያለ ውሃ አይታሰብም። ከአምላክም ልጅ ለመተባበር በውሃ እንጠመቃለን። ይሁንና ከወንዙና ሐይቁ፣ ከምንጩና ውቅያኖሱ በነጻ የምንቀዳው ውሃ ውድ ከተባለ ነዳጅ ይልቁንስ ርካሽ ነው። እስቲ እንዲህ እናነጻጽር። በዓለም ላይ ብዙ እልፍ ሰዎች አሉ። እንስሳት ብዙ ናቸው። አራዊት የትየለሌ ናቸው። አዕዋፋት መዓት ናቸው። የሁሉም ጉሮሮ ውሃ ይፈልጋል። በዓለም ላይ የሰማይም ሆነ የምድር ተሽከርካሪዎች ጥቂት ናቸው። ሁሉም ለመንቀሳቀስ ነዳጅ ይፈልጋሉ። ይሁንና ዓለሙን ሁሉ የሚያጠጣው ውሃ ጥቂት ተሽከርካሪዎችና ማሽኖች ከሚፈልጉት ነዳጅ አንጻር ሲነጻጸር እዚህ ግባ የማይባል ርካሽ ነው። በጣም ርካሽ። ያ በግ። ስለ ርካሽ መሳይ ውድ ነገሮች ማውራት ከጀመርን ጊዜ አይበቃንም። ስለ አፈር ካነሳን ብዙ እንላለን። ስለ እጽዋት ካነሳን ቦታ አይበቃንም። ስለዚያ በግ ሳናወራ ብንቀር ግን ሕሊናችን ይቅር አይለንም። ስለዚያ በሸላቾቹ ፊት ዝም ብሎ ስለታረደው በግ፣ ስለዚያ የዓለምን ኃጢአት ሁሉ ማስወገድ ስለሚችለው በግ፣ ስለዚያ ስለ ሰዎች ልጆች ኃጢአት ስለታረደው በግ፣ ስለዚያ የስጦታዎች ሁሉ ስጦታ ስለሆነው የእግዚአብሔር በግ።